ሰላም የብሪጅ ቮይስ አድማጭ ተመልካቾቻችን፣ እንደሚታወቀው እጅግ ደስ ደስ የሚሉ ሀገርን ሊያሻግሩ የሚችሉ ሀሳቦችን ሞረድ በሚል የሬዲዮ ፕሮግራም ኤፍኤም 96.3 ላይ እያዘጋጀን የምናቀርብ አዘጋጆች ነበርን። አሁን ደግሞ Bridge Voice ብለን በዩቲዩብ ቻናል መጥተናል። ለእናንተ ይሆናሉ፣ ይመጥናሉ የምንላቸውን ፕሮግራሞችን ዘወትር ጥሩ በሆነ መልኩ እያዘጋጀን ይዘንላችሁ እንቀርባለን። ያለነው Bridge Voice Media ላይ ነው ያለነው። ምንድን ነው የድልድያችን ድምፅ የሚለውን ዛሬ የተወሰኑ መግቢያዎችን ልንሰራላችሁ እንሞክራለን። ምን ላይ እናተኩራለን? እንደዚሁም ደግሞ ከእናንተ ከአድማጮቻችን ጋር፣ ከተመልካቾቻችን ጋር በምንሆንበት ሰዓት ላይ እኛ ከእናንተ ምን እናገኝ ወይም እናንተ ደግሞ ከኛ ምን አይነት ሀሳቦችን ልታገኙ እንደምትችሉ አጠር ያለች ቪዲዮዎችን ከዋና አዘጋጁ ብርሃኑ ራቦ ጋር፣ እኔ ጋሽ ብሬ ነው የምለው፣ ከጋሽ ብሬ ጋራ ቆይታ እናደርጋለን። አብራችሁን ሁኑ። Bridge Voice ን ነው እያደመጣችሁ እየተከታተላችሁ የምትገኙት። ጋሽ ብሬ።
አቤት።
ዛሬ ደግሞ በዩቲዩብ ቻናል መጥተናል።
አዎ፣ በ Bridge Voice።
በትክክል።
የሰውነት ድምፅ፣ የሰዎች ድምፅ፣ በሱ መምጣታችን በጣም ደስ ብሎኛል። እንግዲህ እውነቱን ለመናገር አልሰራንም። በጣም ብዙ በሚዲያዎች፣ በ social media፣ በሬዲዮ፣ በሌላውም በዋና ሚዲያዎች እንቅልፍ አጥተን ሰርተን ለሀገራችን አንድ ነገር ጠብ ማድረግ አለብን። የሚሰሩትን ልናበረታታ፣ የተሰራውን የሚያፈርሱትን እየወቀስን፣ ሁለቱንም ደግሞ እንደ ድልድይ የሆነን በማገናኘት ከሀሳባችን እየተቋደሱ፣ ከጥበብ ድግሳችን እየበሉ እየተመገቡ፣ ሁሉም ከሰውነት ተራ የወጣ ወደ ሰውነት እንዲመለስ፣ ከፍ ያለው በትህትና ዝቅ እንዲል፣ እኔ ዝቅ አልኩ ብሎ የሚያለቃቅሰው ደግሞ በራሱ መተማመን ጨምሮ ከፍ ብሎ መገናኛ ሜዳ ላይ እንዲደርሱ የሚያደርግ ድልድይ ነው ማለት ነው Bridge።
እስቲ Bridge Voice ን አሁን የተወሰነ ነግረህናል። Bridge Voice slogan ኑ ወይም ደግሞ motto ምንድን ነው?
Bridge እንግዲህ እውነቱን ለመናገር ሰፋ ነው የምናደርገው። በተለያዩ ቋንቋዎች የተለያዩ የፕሮግራም ይዘቶችን ኖሮት የሚተላለፍ የማህበራዊና እንደውም የዋናው ሚዲያ አካል እናደርገዋለን። እንደ መነሻ ምናልባት በእንግሊዘኛ በተለያዩ ቋንቋዎችን መተላለፍ ይችላል እና motto ውን ወይም መሪ ቃሉን አድርገን እኛ የተነሳ ነው the voice of humanity ብለን ነው። ይህ ማለት ምን ማለት ነው? የሰውነት ድምፅ። ይቺ ዓለም ከሰውነት ተራ እየወጣች ነው፣ እየተራቆተች ነው። በተፈጥሮ አደጋና በሰው ሰራሽ አደጋዎች ራቁቷን እርቃኗን እየቀረች ነው እና ይቺ ዓለም የሚሰሩት የሚነቀፉበት፣ በራሴ ልቁም፣ ራሴን ልቻል፣ የራሴን ክብር ልጠብቅ የሚሉት ተቀጥቅጠው ተደብድበው እጃቸውን ሰጥተው ለባርነት ራሳቸውን አሳልፎ እንዲሸጡ የሚደረጉበት፣ አደገኛ ሰዎች ደግሞ የሚከበሩበት፣ ጥቅም ብቻ ገንዘብ ብቻ የገዘፈበት ዓለም ላይ ስላለን የሰለጠነና ያልሰለጠነ እንኳን ብለን መለየት እስከሚያቅተን ድረስ ሰዎችን እንደ እንስሳ ዝቅ አድርጎ የሚያዩበት ዘመን ላይ 21ኛው ክፍለ ዘመን ስለደረሰ ድልድይ ሀሳብ፣ ግድግዳውን አፍርሶ ድልድይ የሚገነባ ሀሳብ በ Bridge Voice ብቻ ሳይሆን በሌሎቹም ድልድይ የሚያገናኝ ድልድይ፣ አማንያንን ከአማንያን ጋር የሚያስታርቅ የሚያገናኝ ድልድይ፣ ፈጣሪ የሚያውቁ ሰዎች በተለያየ ከረጢት ውስጥ እንኳን ቢሆኑ፣ በተለያየ ቋት ውስጥ እንኳን ቢሆኑ አንዳቸውን ከአንዳቸው ጋር የሚያስማማ፣ ትርፉን ለፈጣሪ የሚያሰጥ ድልድይ የምንሰራበት ነው። በሌላም ሀሳብ ሰዎች አንድ አይደሉም፣ አንድ እንዲሆኑም አይጠበቅም። አሁን ትልቅ ፈተና የሆነው ምንድን ነው? ጥግ መያዝ ነው። ዋልታ ረገጥነት ችግር ሆነ። ህይወት ወይም ሞት፣ ጨለማ ወይም ብርሃን፣ በእኔ መቃብር ላይ እንዲህ የሚሉ የኋላ ቀር አስተሳሰቦች እንዲታረቁ፣ ቅኝታቸውን እንዲጠብቁ የሚሰራ ሚዲያ ነው የሚሆነው። አይተህ ከሆነ አሁን እዚህ ጋር ጨለማ ቢኖር እዚህ ጋር ብርሃን ቢኖር ሁለቱ መሀል እኮ ህይወት አለ።
ትክክል።
አሁን ሰዎች ጨለማውን ወይ ብርሃኑን ያያሉ፣ በመካከላቸው ግን ህይወት አለ። ክረምትና በጋ ይላሉ ሰዎች፣ ይወዳሉ እንዲህ አይነት ነገር፣ እንዲህ አይነት ሀሳቦች ይገናሉ።
ክረምትና በጋ፣ ክረምትና በጋ ያልሆነውስ መሀል ያለውስ? አሁን ክረምትና በጋ እኮ ለምሳሌ በእኛ ሀገር እንኳን ብትወስድ በጋው አለ፣ ረዘም ያለ ጊዜ ነው። ክረምት ደግሞ ከ2 እስከ 3 ወር አለ። በመካከላቸው የሚያገናኝ ነገር የለም ወይ? ዝም ብሎ ከበጋ ተዘሎ ክረምት ይገባል ወይ? ከክረምት ተዘሎ በጋ ላይ ይመጣል ወይ? በመሀል ብዙ ህይወት የለም፣ ብዙ ቁርኝት የለም። ብሪጅ ሚዲያ እነዚህን ሀሳቦች እያሰናሰለ ማስታረቅ፣ ማቀራረብ፣ አንድ ወጥ የሆነ ህይወትን መፍጠር ነው። ሰማይ አለ፣ ለምሳሌ ምድር አለ። ሰማይና ምድር ይላል ሰው። መሀሉስ አየሩስ ህይወት አለ፣ ሰፊ ህይወት አለ። Bridge ያልነው ወይም ድልድይ ያልነው ምንድን ነው? ዓለም ላይ በጣም እየጠበበ የመጣው የጠፋው ድልድይ ነው የሚያገናኝ። ነጭና ጥቁሩን ውሰድ። ነጭና ጥቁር መካከል እኮ ህይወት አለ። ነጩ እኔ ነጭ ነኝ ብሎ ጥቁሩን ያሳንሳል። ጥቁሩ ደግሞ ነጫጭባ ብሎ ነጩን ያሳንሳል። ይሄ ዋልታ የረገጡ አስተሳሰቦች እንደውም አይተህ ከሆነ እኛን ሶስተኛው ዓለም አገር፣ ሶስተኛው ዓለም ይሉናል። ዝቅ አድርገው አንደኛው ሁለተኛው እያሉ ራሳቸውን እየመደቡ፣ ይሄ ሁሉ ምንድን ነው መሰለህ? ግድግዳ ነው በሰዎች መካከል የሚጋረጥ፣ የሰዎችን ህይወት የሚያሳንስ፣ ሰው መሆንን እንድጠላ ለምን ተፈጠርኩ የሚያስብል ግድግዳ ነው። ነጭ ለምንድን ነው ጥቁርን በዚህ ልክ የሚያሳንሰው? ጥቁርስ ነጭን በዚህ ልክ የሚያየው ለምንድን ነው? የተለያየ አንድ አገር የጋራ አገር ኖሮህ የተለያየ ፖለቲካ አስተሳሰብ ቢኖርህ ጤናማ ነው። መቃወም ጤናማ ነው። እኔ ያንተን ሀሳብ አልደግፍም አልገዛም ማለት ጤናማ ነው። ግን ለምን አታወራም? ግን ለምን አትነጋገርም? ለምን ድልድይ አይኖርህም? የምትሻገርበት፣ አንዱ ወደ አንዱ መንደር የሚሄድበት፣ ወደ እኔ ሀሳብ መንደር የምትመጣበት፣ ወደ አንተ የሀሳብ መንደር የምመጣበት ድልድይ ያስፈልገናል የምንሻገርበት። አለበለዛ አሁን አንድ ትልቅ ወንዝ ለምሳሌ መቼም እኛ በወንዞች የታደልንን፣ የባሮ ወንዝ አለ፣ የአባይ ወንዝ አለ፣ እነ ዴዴሳ ወንዞች፣ አዋሽ፣ ሌሎችም ብዙ ዋቤ ሸበሌ ወንዞች አሉን። በሞላ ጊዜ በምንድን ነው የምትሻገረው? ድልድይ ያስፈልጋል። ድልድይ ከሌለ ልጅ ከአባት ከእናት ተቆራርጦ ሊቀር ይችላል። ገበያ በወጣበት ሊቀር ይችላል። ትልልቅ ወንዞች ጋር ድልድይ ዝናብ ሲኖር ጎርፍ ሲመጣ ወንዙ ሲያይል ሰው መሻገሪያ ይፈልጋል። ቤት ልሻገር ይላል። መሻገሪያው ድልድይ ነው ማለት ነው። ስለዚህ አሁን እቺ ዓለም በጦርነት፣ በበሽታ፣ በአየር ለውጥ መከራ፣ በብዙ መከራ ጎርፍ ተሞልታለች። ድልድይ ያስፈልጋታል የምትሻገርበት፣ ይህን ዘመን ተሻግራ ነገ የምናይበት ድልድይ ያስፈልጋታል። እንደ ዓለምም ብናወራ ማለት ነው። ቤተሰብ ውስጥ ጫና አለ፣ የኑሮ ጫና አለ። ወደ ቤተሰብ ብትመጣ የኑሮ ጫና ፈተናው አለ። የተማሪዎች የትምህርት ቤት አለ፣ የምግብ አለ፣ ዩኒፎርም አለ፣ ደብተር አለ፣ እስክሪብቶ አለ። ይሄ ጎርፍ አለ። ለዚህ መሻገሪያ ወደሚቀጥለው የተስፋ ጊዜ ልጆች ተምሮ ትልቅ ቦታ ደርሰው አገራቸውን የሚረከቡበት ጋር ለማድረስ የአሁኑ ጎርፍ አጥረግርጎ እናት አባትን ገደል ሊከት አይገባም። ባልና ሚስትን የኑሮ ጫና ጎርፍ አጥረግርጎ ገደል ውስጥ ሊጨምራቸው አይገባም። ፖለቲከኞችን የዓለም ፈተና፣ የዓለም ውጣ ውረድ፣ የዓለም ሃይባ ያጣ ዓለም ጎርፉ እያጥረገረገ የብዙዎች ሕይወት በተለይ በአፍሪካ ምድር የሚጠፋበት፣ የብዙ የሚቀጠፍበት ጎርፍ ድልድይ ያስፈልጓል፣ መሻገሪያ። ይህንን መከራ ይህንን ፈተና የምናልፍበት የምንሻገርበት ያስፈልጋል። እንደውም በጣም የሚገርም ነገር ያደገው ዓለም አሁን ምን እንደሚያደርግ ያውቃል፣ ጨርሶ ያውቁታል እነሱ። አንተን በመከራ ጎርፍ አጥለቅልቀው ገደል ይጨምረዋል። አንተን ሲመቱ ዓላማው አንተን መምታት አይደለም። አሁን ለዚህ ነው እኛ ድልድይ የምንሰራው። ለምሳሌ አሁን ባለው በአገራችን ሁኔታ ባለው አንዱ ሙሉ ወጥረው ብሔር ከብሔር ጋር ዘር ከዘር ጋር ገመድ የሚጎትተው የኛ ፍላጎት ሆኖ አይደለም፣ የኢትዮጵያኖች ፍላጎት አይደለም። ሌላው ዓለም ይፈልገዋል። ለሌላው ዓለም መድኃኒት ነው። ሰው ሲኖር ይሄ ለዓለም ኢኮኖሚ ለአገር ምጣኔ ሀብት ጥቅም የላቸውም ብሎ የፈረጇቸው የአፍሪካ ሀገራት አሉ። አሁን ለምሳሌ የኢትዮጵያ መኖር ሁል ጊዜም ለግብፅ ፈተና ነው። ለምን? እኛ ስለተዳከምን፣ እኛ እርስ በራስ በመባላት ስለደከመን የኛ መኖር የእኛ መኖር ለእሷ ፈተና ስለሆነ ስንናከስ የበለጠ እንድንባላ ትፈልጋለች። ለምሳሌ ኢትዮጵያ ከበረታች፣ ኢትዮጵያ ኃይለኛ ከሆነች የመደራደር አቅሟ ይጨምራል በውሃው ላይ። እኔ አሁን ብዙ ጥናቶች የሚሉት ከዓለም ላይ ከሚነሱት አምስት ጦርነቶች፣ አምስት ግጭቶች አራቱ የውሃ ነው የሚሆኑት። የኛ መከራ የሆነው፣ ፈተና ላይ የወደቅነው እኛ ተጠላልተን እኛ ልንጋደል ፈልገን አይደለም። እንድንጋደል የሚፈልጉት እንቅልፍ አጥቶ 24 ሰዓት በሚሰሩት ስራ ነው። ስለዚህ ለዚህ ድልድይ ያስፈልጓል። ድልድይ ልንሰራ ይገባል። ለምሳሌ አንድ ምሳሌ ልስጥ። ከኛ ሀገር ላይ፣ ከምድራችን ላይ አፍሪካ ራሱ፣ ኢትዮጵያ የምትባለው ሀገር ራሱ ይሄ አዲሱ ትውልድ የሚያውቀው ኤርትራን ጨምሮ ነው። ሌላ ሰፊ መሬት ከዛ ውጪ ኢትዮጵያ የሚባል እንዳለ የሚያውቅ የለም። ብዙ ግን ታሪኩን ወደ ኋላ አጠንጥነህ በምታይበት ጊዜ ኢትዮጵያ ኤርትራና ጅቡቲን ብቻ አይደለም የምታካልለው፣ ከዛ የሰፋ ትልቅ አገር ነው። ታሪካችንም እንደዛው ትልቅ ነው። ስለዚህ ምን ሆነ ማለት ነው? እንዲህ ብርቱና ጠንካራ አገር ከሆነች የራሷን ሀብት፣ የራሷን ውሃ፣ ዓለም በአሁኑ ጊዜ ከነዳጅ በላይ የሚያስፈልገውን ውሃ ልትጠቀም ነው። ያንን ተጠቀመች ማለት ግብፅ ተጎዳች ማለት ነው። ግብፅ ተጎዳች ማለት አሜሪካ ቁጭ ብላ ካየች ምን ሆነ ማለት ነው? ግብፅና አሜሪካ ሊጋጩ ነው። ግብፅና አሜሪካ ከተጋጩ ደግሞ አሜሪካ በአጠቃላይ እንደ ልብ ነዳጇና ሀብቷን ከምትቦጠብጠው ከአረቡ ዓለም ጋር ተጋጨች ማለት ነው። ይሄ እንዳይሆን ኢትዮጵያኖች ያላቸው አማራጭ አሁን ምንድን ነው? እነሱ እንዲሆን የሚፈልጉት ሁለት ነው። የመጀመሪያው ደካማ የሆነች አገር ውሃ ልትጠቀም ቀርቶ በዝናቧ አምርታ ማትበላ ረሃብተኛ አገር፣ የሁልጊዜም ደካማ አገር ፈጥሮ ማስቀመጥ ነው የመጀመሪያው። ሁለተኛው ደግሞ ሲከፋ ባትኖርስ ብሎ ያስባሉ። ባትኖር፣ ኢትዮጵያ የምትባል ሀገር ባትኖርስ፣ እሷ ካልኖረች በሰላም ሙሉ ውሃው ተንጠፍጥፎ የአባይ ገባሮች በሙሉ የሚነካቸው ስለሌለ ተንጠፍጥፎ ወደ መካከለኛው ምስራቅ ከግብፅም ተርፎ ማለት ነው፣ ከሱዳንም ተርፎ ወደ መካከለኛው ምስራቅ ይሄዳል። ይሄ ውሃ ወርቅ የሆነ ውሃ ወይም ደግሞ ወተት የሆነ ውሃ ማለት ነው። በመሆኑም እኛ ምን እያደረግን ነው? ለነሱ እኛ ስራ እየሰራን ነው። እኛ ለራሳችን ጉድጓድ እየቆፈርን ነው። እኛ ራሳችንን እየደበደብን ነው። እኛ ራሳችንን በራሳችን እየቀጠቀጥን ነው። ስለዚህ ለእነሱ ምን እያረክ ነው ማለት ነው? እድል እየከፈትክ ነው። ጅቡቲ ሄደች በአይናችን ፊት፣ ኤርትራ ሄደች። አሁንም ሌላ አገር እንዲሄድና ትንሽዬ ጉልበት የሌላት ደካማ አገር መፍጠር ነው ሀሳባቸው። ብሪጅ ሚዲያ ወደዚህ ስራ ወደዚህ እሳቤ ሲመጣ ምን ሊያደርግ ነው? እነሱ እኛ ላይ የፈጠሩትን ጎርፍ መሻገሪያ ድልድይ ለመስራት ነው። ወገኖች እንዲነቁ፣ ዜጎች እንዲነቁ። ቅድም እንዳልኩ ለምሳሌ አንድ ጠላት አንተን የሚመታ አንተን ላይፈልግ ይችላል። ሲመታ አንተን ተከትሎ ያለውን ህይወት አይቶ ነው። ለምሳሌ አንተን ተከትሎ የሚኖር ህይወት እናት፣ አባት፣ ቤተሰብ፣ እህት፣ ወንድም፣ ልጅ ሊኖር ይችላል። ስለዚህ አንተን የሚመቱ ለምንድን ነው? ይህ ሁሉ እንዲጠፋ ነው። የሚመግባቸውን እንዲያጡ ነው፣ እንዲደክሙ ነው። አሁን እኛ ትልቁ እውቀት የጎደለን፣ መረዳት የጎደለን ምንድን ነው? አንድ ነገር ሲያረጉ እኛ የምናየው የተደረገችውን ነው። ለምሳሌ አንድ ቦታ አንዱን ህዝብ አንዱ ላይ ያነሳሱና እንዲጫረስ ያደርጋሉ አይደል? የእነሱ ዓላማ የሰዎቹ መጫረስ አይደለም። እንደውም ቢዝማርክ የሚሉት የሁለተኛው ዓለም ጦርነት አካባቢ መሰለኝ የጀርመኑ መሪ ምን ይላል? "He who succeeded in the end never in the wrong" ይላል። ምን ማለት ነው? በመጨረሻ መርፌ ለመውሰድ ብለህ ከአንድ ከተማ ሙሉ ከተማውን ብታጠፋ ትክክል ነህ። ዋናው ነገር ግን ስህተት የምትሆነው መርፌዋን ካልወሰድክ ነው። መርፌዋን ከወሰድክ ግን ለመርፌ፣ ለአንድ ትንሽዬ መርፌ ብለህ አገር ብታጠፋ ራሱ ልክ ነህ የሚል እሳቤ አለው ምዕራቡ። ስለዚህ አሁን ምንድን ነው፣ እኛ ስንገዳደል ዓላማው እሱ አይደለም። ዓላማው የሰዎች መሞት፣ ብዙ ሰው ቢያልቅ ለነሱ እሱ እንትን ነው፣ ምክንያት ነው። ውጤት ይፈልጋሉ። ውጤት። አሁን እኛ መገንዘብ ያለብን ምንድን ነው? ለምን ይሄ ሆነ? ውጤቱ ምን ይሆናል? ውጤቱ ወዴት ይደርሳል?
አሁን ለምሳሌ ብሔር ከብሔር ጋር ሲጋደል ምን ይሆናል ማለት ነው? የማይታረቅ ገደል ይቆፍራሉ። ለምሳሌ አሁን አማራና ትግሬው መካከል የሰሩት ገደል ማለት ነው። መነጋገር እስከማይችሉ ድረስ፣ መነጋገር አይደል መታየት እስከማይችሉ ድረስ ገደል ተቆፍሯል አማራና ትግሬ መካከል። ይሄን አያውቁም። አሁን እኛ ይሄን አናውቅም፣ ለምን እንደቆፈሩ አናውቅም። መነጋገር ራሱ እስከማይችሉ ድረስ Bridge Voice ማን እንኳን ኢትዮጵያዊ ከኢትዮጵያዊ ጋር ሙሉ አፍሪካ፣ ሙሉ ጥቁር ሕዝብ፣ ሙሉ የሰው ልጅ እንዲነጋገር ድልድይ መዘርጋት ነው የ Bridge Voice ዓላማ።